የአውሮፓ ህብረት ለኢትዮጵያ ምርጫ ታዛቢዎች የመላክ እቅዱን መሰረዙ ምዕራባውያኑ በሀገራችን ላይ እያደረጉ ያሉትን ያልተገደበ ጣልቃ ገብነት የሚያመለክት መሆኑን የፖለቲካ ልሂቃን ተናገሩ። ህብረቱ ያቀረባቸው ጥያቄዎች የአገሪቱን ሉዓላዊነት የሚጻረር የቅኝ እንግዛችሁ ጥያቄ ነው ብለዋል ምሁራኑ። ኢዜማ በበኩሉ የአውሮፓ ህብረት በታዛቢነት አለመገኘቱ በምርጫው ላይ የሚያሳድረው ተጽዕኖ የለም ብሏል። በአክሱም ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ተስፋዬ ባዬ እንደሚናገሩት የአውሮፓ ህብረት በዘንድሮ ምርጫ ታዛቢዎቹን በመላክ ለመሳተፍ ፈቃደኝነቱን ካሳየና ካረጋገጠ በኋላ በቀደሙት የምርጫ ሂደቶች ላይ ያልነበሩና የአገሪቱን ሉዓላዊነት የሚዳፈሩ ቅድመ ሁኔታዎችን ማስቀመጡ ምዕራባውያኑ በአፍሪካ ብሎም በኢትዮጵያ ላይ እያሳዩ ያሉትን ገደብ አልባ ጣልቃ ገብነት አመላካች ነው ብለዋል። ህብረቱ ምርጫውን ቢታዘብም ባይታዘብም ምርጫው መካሄዱ አይቀርም ያሉት ምሁሩ ከዚህ ቀደም በሀገራችን የተካሄዱትን የህዝብ ተአማኒነት ያላገኙትን ምርጫዎች ሁሉ ሲታዘብ የቆየው ህብረቱ አሁን ያልተለመዱና በኢትዮጵያ መንግስት በኩል ፈጽሞ ተቀባይነት ሊያገኙ የማይችሉ ጥያቄዎችን ማቅረቡ የህብረቱን ወገንተኝነት በግልጽ የሚያመላክት ነው ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአውሮፓ ህብረት በምርጫው ላይ በታዛቢነት ላለመገኘት መወሰኑ የምርጫውን ቅቡልነት ሊጎዳው እንደማይችል ገልጿል። የፓርቲው ህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንደተናገሩት መጪውን አገር አቀፍ ምርጫ የተለያዩ ዓለም አቀፍ ተቋማት በታዛቢነት ቢገኙና አስተያየታቸውን ቢሰጡ በቀጣይ በምናደርገው ምርጫ ማረም የሚገባንን ለማረም የምንችልበትን ክፍተቶችን የምንሞላበት እድል ይሰጠን ነበር። ይህ እንዲሆን ግን ለማንም ከመስመር የወጣ እንክብካቤ ማድረግ አይገባም ብለዋል። የኢትዮጵያ መንግስት በበኩሉ ህብረቱ ያቀረባቸው ቅድመ ሁኔታዎች የኢትዮጵያን ሉዓላዊነት የሚዳፈሩ ናቸው ብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ የህብረቱ ጥያቄ የአገሪቱን ሉዓላዊነት የሚጻረርና የአገሪቱን ደህንነት አደጋ ላይ የሚጥል ሆኖ በመገኘቱ ስምምነት ላይ ሳይደረስ መቅረቱን ተናግረዋል። የህብረቱ ጥያቄዎች ከዚህ ቀደም በነበሩት ምርጫዎች ላይ ያልተጠየቁና ተደርገውም የማያውቁ ናቸው ያሉት ቃል አቀባዩ ከኢትዮጵያ የቴሌኮሙኒኬሽን ስርዓት ውጪ የሆኑ የግንኙነት መሳሪያዎችን ወደ ሀገር ውስጥ ለማስገባት መፈለግና የምርጫውንም ውጤት ከምርጫ ቦርድ አስቀድሞ ይፋ ለማድረግ ጥያቄ ማቅረብ ከዚህ ቀደም ያልተደረጉና ፍጹም ተቀባይነት ሊኖራቸው የማይችሉ ጥያቄዎች መሆናቸውን ጠቁመዋል። የቃል አቀባዩን መግለጫ ተከትሎ በጉዳዩ ላይ ማብራሪያ እንዲሰጡን የጠየቅናቸው የፖለቲካ ልሂቃን የህብረቱ ጥያቄ የቅኝ እንግዛችሁ ጥያቄ ነው። ይህ ደግሞ በኢትዮጵያ ታሪክ ውስጥ ከዚህ ቀደምም ያልነበረ ወደፊትም ሊፈጸም የማይችል የህልም እንጀራ ነው ብለዋል። በሀገራችን ጉዳይ የሚመለከተንም ወሳኞቹም እኛው ብቻ ነን። አውሮፓውያን ሁልጊዜም በአፍሪካውያን በተለይም በኢትዮጵያ የውስጥ ጉዳዮች ጣልቃ ለመግባት ጥረት ሲያደርጉ ይታያሉ። ይህ ግን ፈጽሞ የማይቻል ጉዳይ ነው ብለዋል ልሂቃኑ። ምርጫውን የሚመርጠው የኢትዮጵያ ሕዝብ ነው። ውጤቱን ይፋ የሚያደርገው የምርጫ ቦርድ ብቻ ነው። ማንም አካል ከታዛቢነት የዘለለ ተግባር መፈጸም ጨርሶ አይችልም ሲሉ ተናግረዋል። ህብረቱ ስድስተኛውን አገራዊ ምርጫ የሚታዘብ ቡድን አለመላኩ በምርጫው ሂደት ላይም ሆነ በውጤቱ ላይ የሚያመጣው ጉልህ ተጽዕኖ የለም ያሉት የፖለቲካ ምሁሩ አቶ ታፈሰ ፈቃዱ የህብረቱ ውሳኔ ምርጫው በዓለም አቀፉ ማህበረሰብ ዘንድ ተአማኒነት እንዳይኖረው ለማድረግ ሆን ተብሎ የተቀነባበረና ወገንተኝነት የተስተዋለበት ነው ብለዋል። ህብረቱ ቀደም ሲል በሀገራችን የተካሄዱ ምርጫዎችን ሲታዘብ የቆየ መሆኑን ያስታወሱት ምሁሩ በቀደምት የምርጫ ሂደቶች ያልነበሩና ያልቀረቡ አዳዲስ ቅድመ ሁኔታዎችን ማስቀመጡ ህብረቱ በምርጫው ሂደት ውስጥ ለማስፈጸም ያሰበው የግል አጀንዳ ሊኖር እንደሚችል ነው ያመላክታል ብለዋል። የአውሮፓ ህብረት በሀገራችን የምርጫ ሂደት ውስጥ አለመሳተፉ ከአንዳንድ የአውሮፓ ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ሊያሻክረው የሚችል ቢሆንም ጉዳዩ ከሀገር ሉዓላዊነት የሚበልጥ አይደለም ብለዋል። አክለውም የኢትዮጵያ መንግስት በያዘው አቋም ጸንቶ ህብረቱ ምርጫውን ባለመታዘቡ በምርጫው ላይ የሚደርስ የጎላ ተጽዕኖ እንደሌለ ማሳየት ይኖርበታል ብለዋል።